የተደበቀ እውነት፣ በስውራን የሚጠበቅ የቅዱሳን ገዳም። በስውራን ቅዱሳን እነሱ በሚያዩን እኛ በማናያቸው ቅዱሳን የሚጠበቁት የኢትዮጵያ ሀብት የኦርቶዶክሳዊት ተዋሕዶ ሃይማኖት ስጦታ የሆኑ ምስጢራትን ዛሬ የምንነጋገር ይሆናል። ታዲያ ይህንን ምስጢር ስላችሁ ደግሞ ለእኛ የሚገባውን ለሚዲያ የሚበጀውን እንጂ የማይወራውን ሁሉ አወራለሁ እያልኳችሁ አይደለም። ዛሬ የተለየ ነገር ለመስማት፣ ደስ የሚያሰኝ ተስፋ ያለው ነገር ለማዳመጥ የምትፈልጉ እህት ወንድሞቼ በሙሉ እስከ መጨረሻው አብራችሁኝ እንድትቆዩ በትህትና ጠይቃችኋለሁ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ አላፍ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። የአባቶቻችን አምላክ እግዚአብሔር ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርእስተ አላፍ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰቡ ነው። እናም ደግሞ አንድ ጥያቄ በትህትና ልጠይቃችሁ። ይሄ ቻናል በጣም ዩቲዩብ ማስጠንቀቂያ ስለሰጠው ምናልባት መልካም የሆነ ነገር comment እንድታደርጉ በትህትና ጠይቃችኋለሁ። ለብዙ ሰዎች ደግሞ እንዲዳረስ አጋሩልኝ። ቪዲዮ ተወዳጅ ሲሆንና ሲታይ ደግሞ ዩቲዩብ የራሱን ሕግ ይወስዳል ማለት ነው። ስለዚህ መልካም በሆነው ነገር መልካም የሆናችሁ እህት ወንድሞቼ መልካሙን ነገር ሁሉ እንድታደርጉ ስል በትህትና ጠይቃችኋለሁ። ሳልጠይቃችሁ ነው ሁሌም የምታደርጉልኝ። ዛሬ ግን ትንሽ ምን እንደሆነ ችግሩ ራሱ እስካሁን አላቅም። አንዳንድ ጊዜ እውነት የሆነ ነገር የማይወዱ የኛ የሆኑ ጠላቶቻችን ናቸው እንደዚህ የሚያደርጉት። ሌላ ዓለም በቋንቋ የማያውቁን፣ በመልክ የማያውቁን፣ በዜግነት የማይመሳሰሉን የሰው ልጆች በሙሉ እዚህ ጋር አይገቡም። ከዚህ ጋር ከኛ ጋር ያሉት ቤተክርስቲያን እያበላች እያጠጣች ያሳደገቻቸው ጡት ነካሾች ናቸው እንደዚህ የሚያደርጉት። ቢሆንም ስለታወቀ ችግር የለውም። እግዚአብሔርም የራሱን ስራ ይሰራል። ያንንም የምናይ ይሆናል። ብቻ እናንተ ባላችሁበት ሰላም ሁኑልኝ። እግዚአብሔር አምላክ የወደደውን ሁሉ ያድርግ። እናም የተደበቀ እውነት በስውራን ይጠበቃል በሚል ርዕስ መጥቻለሁ። በሀገራችን በኢትዮጵያ ብዙ መጽሐፍት፣ ብዙ ጥበባት፣ ብዙ ለዚህ ትውልድ የማይገቡ የከበሩ ንዋያተ ቅድሳት በስውራን አበው እየተጠበቁ ያሉ ሲሆን እንደገና ደግሞ እነዚህ የተሰወሩት የከበሩት ኢትዮጵያውያን የሚከብሩባቸው፣ ኢትዮጵያውያን የሚታፈሩባቸው መልካም የሆኑ ዕንቁዎች ወደ ድንጋይነት፣ የተሰወሩት ወርቆች ወደ ወርቅነት ይለወጣሉ። ያ ጊዜ ደግሞ ይመጣል። ያ ደግሞ በአራቱም ማዕዘን የኢትዮጵያ ክፍል በተለያዩ የአፍሪካ መገኛ ቦታዎች ላይ የሚከናወን፣ ጊዜው ሲደርስ የሚገለጽ፣ እንደ ህልም የሚታይ፣ ያን ነገር ሰው የሚያየው በጣም እንቅልፍ ይዞት ተኝቶ በህልሙ፣ ስራ ልትሄዱ ተኝታችሁ እንቅልፍ ጣፍጧችሁ ረፍዶ 2 ሰዓት 3 ሰዓት ሆኖባችሁ እንዴት እንደዚህ ሊሆን ይችላል ብላችሁ በእርግጋችሁ እንደምትነሱት አይነት ስሜት ነው የሚኖረው። የዛን ጊዜው ስሜት ስራ ረፍዶባችሁ የምትነሱት ስሜት ትደነግጣላችሁ። አለቃዬ ይቆጣኛል፣ አረፈርኩ፣ ሰው አጉላለሁ ምናምን ብላችሁ። በዚህኛው ጊዜ ግን የምትነቁበት ንቃት ደግሞ የሚሆነው እንዴት እንደዚህ ሊሆናል፣ ያ ሁሉ ቀን የእውነት አልፎ ነው፣ ህልም ነው፣ በህልሜ ነው፣ በእውነቴ ነው እያላችሁ የምትሉበት የምስጢር የጥበብ ቀን፣ የተሰወረ ምስጢር ማለት ይሄ ነው። ታዲያ ይህ ቀን መልካም ለሆኑትና መልካም ለሚያደርጉት፣ እግዚአብሔርን ለሚፈሩት፣ ሃይማኖት ላላቸው፣ ምግባራቸው ከሃይማኖታቸው ጋር ለተስማማላቸው ይሆንላቸዋል። ታዲያ ይህንን የተደበቀ እውነት አምነው የአበው የደበቁት ለዚህ ዘመን ስለማይመጥን ነው እንጂ አባቶች ለክርስቲያኖች መናገር በጊዜ ጊዜ ይሆናል፣ ሰዓቱ ይሄ ነው፣ ቀኑ ይሄ ነው ብለው መናገር አቅቷቸው አይደለም። ግን የዚህ ዘመን ትውልድ ከማመን ይልቅ ምንፍቅናን ገንዘብ ያደረገ ክፉ ትውልድ ስለሆነ አበውን ከማክበር ይልቅ አበውን በመዘለፍ በመሳደብ የተካነ ክፉ ትውልድ ስለሆነ እንደገና ምስጢርን ከመደበቅ ይልቅ የአባቱንና የሀገሩን ምስጢር በመዘርገፍ ሀገሩን አሳልፎ የሚሰጥ፣ ንዋየ ቅድሳትን ለጠላት አሳልፎ የሚሰጥ ልበ ውልቅ ትውልድ ስለሆነ አባቶች ደብቀው በእውነት አስቀምጠውታል። እናም የምስጢርም እንዳይወጣ በስውራኑ ማህበር ይጠበቃል። በዓለምም ያሉ በተለያየ ዓለምም የሚኖሩ የኢትዮጵያ ወገኖች የሆኑ ኢትዮጵያውያን በዜግነት በትውልድ የዚህ የተቀደሰው ማህበር አባልም የሆኑ ሳያውቁትም የማህበሩ አባል የሚያደርጓቸው አሉ። እነዚህ ደግሞ መልካሙን እያደረጉ ገዳማትን እየረዱ በተለያየ ቦታ ላይ የሚሆነውን እግዚአብሔር የሚወደውን መልካምነት እየሰሩ ከእግዚአብሔር ማዕድ ሳይወጡ በተለያየ ቦታ ሆነው ከእግዚአብሔር ጋር የሚገናኙ እኛንም የሚያስጠብቁን እግዚአብሔር ለእነዚህ ደጋጎች የዋሆች ሲል የምሕረት ፊቱን ከኛ እንዳይመልስ የሚያደርጉ እናቶች አባቶች አሉ። እነዚህን ደግሞ አይደለም እኛ እነሱ ራሱ በዓለም ሆነው መልካም የሚያደርጉት የዋሆቹ አያውቁትም። የሚያውቁት የበቁትና ልዑለ ባሕርይ እግዚአብሔር ብቻ ነው። ታዲያ ይህንን እውነት ደግሞ የግላቸው ለማድረግና ጠልፈው የነሱ በማድረግ በእነሱ በኩል ምሕረት እንደሚመጣ ከነሱ ጋራ ተደራጅታችሁ እንደምትድኑ የሆነ ቦታ ብታደርጉ እነዚህ ይዳናል እንደዚህ ይሆናል እያሉ ልክ 1 ለ5 1 ለ10 አደረጃጀት እንዳለው ያንን መንገድ እየተጠቀሙ ህዝቡ አይምሮ ውስጥ confusion እንዲፈጠር የሚያደርጉ ደግሞ አሉ። ስለዚህ በዚህ ጊዜ ደግሞ ለምድ የለበሰ ሁሉ በግ አይደለም፣ ብዙ ተኩላዎች ይበዛሉ ተብሏል። መጠንቀቅ፣ ማስተዋል፣ በፍሬያቸው ገምታችሁ መመዘን፣ እውነተኛውን መከተል። ከዛ ውጭ ደግሞ በአይምሯችሁ ሰምታችሁ፣ በጀሯችሁ ሰምታችሁ፣ በአይምሯችሁ ተገንዝባችሁ፣ በዓይነ ሕሊናችሁ ተመልክታችሁ መልካም የሆነውን ምርጫ ያለመጠራጠር መርጣችሁና ወስናችሁ በጎውን ማድረግ ያለባችሁ እናንተ ክርስቲያኖች መልካም የምታደርጉት እናት አባቶቼ፣ እህት ወንድሞቼ መሆን መቻል አለባችሁ። ሰው እንደሆነ ይፈርሳል፣ ይለወጣል። የማይለወጠው ልዑለ ባሕርይ እግዚአብሔር ብቻ ነው። ስለዚህ ሁል ጊዜ የሰው ልጅ ምክንያተ ድኂን ነው። በምክንያት እግዚአብሔር ሊያድነን ይወዳል። መልካም የሆነውን ነገር በምክንያት ሰምተን መዳን፣ መልካሙን ነገር ማድረግ፣ ንስሐ መግባት፣ ለተራበ ማብላት፣ ለተጠማ ማጠጣት፣ እንግዳ መቀበል፣ የታረዘ ማልበስ፣ የታሰረ ማስፈታት፣ የታጣላ ማስታረቅ፣ ይህ የእኛ ድርሻ የሆነ እንደሆነ ስራችን ውብ መልካም ስለሆነ እግዚአብሔር መልካሞችን በሚታደግበት ጥበቡ የዋሆችን ለርስት በሚያበቃበት ቸርነቱ እናንተንም እኛንም በየዋህነት በትሕትና በፍቅር ያለመጠራጠር በእምነት ወደ እግዚአብሔር ስንጠጋ መልካሙን እግዚአብሔር ያደርግልናል። በመጠራጠር በፍልስፍና ከንፈራችን እየመጠጥን ወሬዎችን ለፌ ወለፌ ግራና ቀኝ እያመላለስን እርጥብ እያቃጠልን የሰውን ኃጢአት እየጠቆምን የምናገኘው ክብርም ጸጋም የለም። ራቁታችን ነው የምንቀረው። በዓለም ላይ ምን እንደሚያስቀናኝ ታውቃላችሁ ወንድሞቼ? የገዛ ኃጢአቱን እያሰበ የሚያለቅስ ሰው ሁል ጊዜ ያስቀናኛል። የገዛ ኃጢአቱን እያሰበ የሚያነባ ሰው ሁል ጊዜ በጣም በቃ የሚያስቀናኝ ሰው ይሄ ነው። አንድ ጓደኛ ነበረን ጎንደር፣ ይቅርታ ሰምረ የሚባል እና በጣም ይቅርታ እንጫወታለን። ያው እየተጫወትን ምን እያልን አንዳንድ ጊዜ አረፍ ብለን ስንወያይ ምን ስንል ስለ መጽሐፍ ጥያቄ ከሆነ፣ ስለ ትምህርት ከሆነ፣ ስለ መንፈሳዊ ምክር ከሆነ፣ ስለ መንፈሳዊ ስለ ባህላዊ ወግ ደስ የሚያሰኝ ነገር ከሆነ ቁጭ ብሎ ይሰማል። ታዲያ በጣም ሁሌም የማረሰው ከአይምሮ የማይወጣ ተባህታዊ ያለበት አሁንም ባህታዊ ማለት ነው። በቃ ማለት የሆነ ትትናው ልክ ኢትዮጵያዊ ብቻ ሳይሆን እግዚአብሔር የሰጠው ሀብት ይደንቀኛል በጣም። ማለት ልጁም ካጠገቤ አይደለም። እናንተም በከንቱ ውዳሴ እንድትጥሉብኝ አልፈልግም። እንደዚህ እንኳን እንደማደርግ ይህንን ብዬ እሱን ስም ጠርቼ እንደምናገር እሱ አያውቅም። ለምን እያወቀ ቢሆን ለእሱም ከንቱ ውዳሴ እንዲሆን አልፈልግም። እናንተም ደግሞ በከንቱ ውዳሴ እንድትጥሉት አልፈልግም። ግን ለእናንተም ለእኛም ለሁላችንም ያስተምረናል በሚለው ሀሳብ ነው ይህንን የምላችሁ ማለት ነው። እና ወሬ እያወራን እየተጫወትን አብረን ቁጭ ብሎ ይቆያል። ታዲያ አንዳንዴ የኔ ቢጤ ደካማ ሰው ሰው ለማማት የሰው ቤት ወሬ ሲጀመር የሆነች ስራ አለችብኝ በሉ ደርሼ መጣሁ ወንድሞቼ ብሎ ብድግ ብሎ ነው የሚሄደው። እና ይገርመኛል በጣም ሁል ጊዜ ሳስበው ይደንቀኛል። በቃ ማለት እውነተኛ ሀቀኛ በመሆኑ ይህ ልጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከታች ከወረዳ እስከ ፓትርያርክ እስከ ዋናው ቤተ ክህነት ድረስ አዲስ አበባ ድረስ ሂደው 200 ምናምን ሊቃውንት ከሱ ጋራ ተሰባስበው ሂደው ከነበሩበት ከሊቃውንቱ መካከል ጥያቄ ሲያቀርቡ ለመቀጠር 1,500,000 ብር ጉቦ እየተከፈለ እየተቀጠረ በዚህ ዘመን፣ እነሱ ግን እንደዛ ተሰባስበው ሲሄዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ250 በላይ ሊቃውንት ያውም የመጽሐፍ መምህር የላትም ነው ያሉት። እዩ፣ ይሄ ነው እየተደረገ ያለው። ታዲያ አበው ደግሞ በስውር የተደበቀው ማህበር ደግሞ የሚገፉትን ሊቃውንትም ያያል፣ የሚገፉትን ሊቃውንትም ያያል። እኔ በቦንጋ በወሊሶ ሂደው የቅኔ መምህራን የመጽሐፍ መምህራን እርሻ እያረሱ ገበሬ ሆነው ጉቦ አንከፍልም አዲስ አበባ ቤተክርስቲያን ውስጥ ጉቦ ከፍዬ ከምቀጠር ለምን ሽፍታ ሆኜ ነፍሰ ገዳይ አልሆንም የሚሉ የማውቃቸው መምህራን አሉ። የማውቃቸው መምህራን አሉ። አዎ ቤተክርስቲያን ጉቦ ተከፍሎ እንዴት ይቀጠራል? የቤተክርስቲያን ሰው እንዴት ጉቦ አስከፍሎ ሊቃውንት ይቀጥራል? በመተዋወቅ የነማን ወገን ነው የነገሌ ወገን ነው እየተባለ ማለት ነው። ስለዚህ ይህ አይነት ባለበት በዚህ እልቂት ዘመን ይህንን አስተውላችሁ ተረድታችሁ ይህ አይነት ችግር ቤተክርስቲያን ውስጥ ካለ በሚዲያ ላይ አሁን እያያችሁት ነው። የቃል ኪዳኑን ታቦት ሲሳለቁበት እመኑኝ፣ ሰው አሁን ታሟል። ሁሉም ዓለም ታውሯል። በቃ የሆነ በሽታ እየመጣ ነው። አንድ መልእክት ልንገራችሁ በዚሁ። ሰው ታሟል፣ ታውሯል፣ ማየት አይችልም፣ መስማት አይችልም። አይኑ ታውሯል፣ ጆሮ ደንቁሯል ተብላችኋል። አይኑ የታወረ ጆሮ የደነቆረ ሰው ደግሞ አይን ካላየ ገደል ይገባል፣ ጆሮ ካልሰማ በዚህ ቦታ እንደዚያ በዚህ ሂድ አትሂድ የሚባለውን ዜና ሲሰማ ነው አይደለ መሪ እንኳን ፈልጎ የሚሄደው። ጆሮ የደነቆረ አይኑ የታወረ ሕዝብ ሆኗል ተብላችኋል፣ ተብለናል። ስለዚህ በሚዲያ እነገሌ እነገሌ እያላችሁም የምትሉ እህት ወንድሞች አስተውሉ። በምግባር በሃይማኖት በሚናገሩት ምስጢር መዝናችሁ ተከተሉ። ያንንም ቢሆን አስተዋይ ክርስቲያን፣ ረጋ ያለ ክርስቲያን ሁኑ። እህት ወንድሞች፣ የምሬን ነው የምላችሁ። እንዲህ ስታደርጉ በፍሬው ያን ጊዜ ታመሰግኑኛላችሁ። እዛ ውጭ ደግሞ በየቦታው በኑሮው በስራ ቦታችሁ በቤታችሁ ሁከት አለ። በዛው ልክ በጥርጣሬና ለው የሚዞር አለ። ሰላም ጤናም የለም፣ ከሁሉም ቤት ርቋል። ታዲያ የራቀን ሰላም እንዲቀርብልን ያጣነው ፍቅር እንዲመለስልን በሃይማኖትና በምግባር መጽናት ነው። ለፌ ወለፌ ማለት አያስፈልግም። ወዲያ ወዲህ ዘሎ ዘክር አንሁን። ባልተጠራንበት ዝክር ዘው አንበል። በተጠራንበት እንገኝ። የተጠራነው በዚህ ዘመን የፈተና ዘመን ነው፣ የስቃይ ዘመን ነው፣ የሰቆቃ ዘመን ነው። የሰውን ልጅ ሰው አያምነውም። ክህደት የበዛበት፣ አስመሳዮች የበዙበት፣ ተኩላ ነጣቂዎች የበዙበት ዘመን ነው። ታዲያ በዚህ ዘመን የተባልነው ወዲያ ወዲህ በሉ ቃዡ ሳይሆን ከቅድስት ቤተክርስቲያን አትለዩ። አንድ ነገር ልንገራችሁ፣ በየትኛውም ዓለም ብትኖሩ ቤተክርስቲያን ካለ ካቅራቢያችሁ ወዳችሁ ቤተክርስቲያን እጅ ንሱ። ቤተክርስቲያን ከሌለ ግን በየትኛውም ዓለም በአረቡም ኑሩ፣ በእስያ በሌላኛ ፕላኔትም ኑሩ፣ ብቻ ፀሐይ የምትወጣበት ቦታ ሁኑ። ፀሐይ በሚወጣበት አቅጣጫ ፊታችሁን መልሳችሁ እግዚአብሔርን ጠይቁ። የዛን ጊዜ እግዚአብሔር ልመናችሁን ይሰማችኋል። የትም ዓለም ስለሆናችሁ የትም ሀገር ስለሄዳችሁ እግዚአብሔር በዛ ሀገር የለም ማለት አይደለም። እግዚአብሔር ይሰማል፣ ሁሉም ቦታ ላይ አለ። ስለዚህ እኛ ግን እግዚአብሔርን ካመን ወደ እግዚአብሔር ከተመለስን መልካሙን ካደረግንና በጎውን ከሰራን አባቶቻችን በሚሉን እውነተኛ መንገድ ከተጓዝን እግዚአብሔር ለእኛ እውነትን ያደርግልናል። መልካም ከሆነው ጊዜ እንድንደርስ እድልና ጊዜን ይሰጠናል። የምንስቅ የምንሳለቅ ከሆነ ምርጫ አጥተን በማይሆነው ሁሉ ዝም ብለን ዘሎ ዘክር ሆነን በዛኛው ተስፋ መቁረጥ እንደዚህ ብለን መልካም ስታደርጉ ወይ ሆኖላችሁ ራሳችሁ አድርጎ እዛ ውጭ ደግሞ በዚህ ቦታ እንደዚህ አድርገን ነበረ እንደዚህ ብሎ ቀረ እኮ አትበሉ። በቃ መጀመሪያ መልካም ስታደርጉ ለቤተክርስቲያን አስራትም ስትልኩ ለአባቶችም እንዲደርስ ስትልኩ ምን ስትሉ ለምታምኑበት ነገር አድርጉ። መጀመሪያ በደንብ ራሳችሁ ልባችሁ እፎይ ላለበት ነገር ማምላክ ከዛ ካደረጋችሁ በኋላ ለእግዚአብሔርም ባንቃይደው ነግራችሁ ነው ማድረግ ያለባችሁ። አዎ ይህንን ስታደርጉ እግዚአብሔር ልመናችሁን ይሰማችኋል፣ ስጦታችሁን በፊቱ
ወዶ ፈቅዶ ይቀበላል። የእናንተም ሰላም የዛን ጊዜ ይሆናል። በመጠራጠር የምታደርጉት ግን ምንም ስለማያደርግላችሁ ለምን ገንዘባችሁን ታባክናላችሁ? ለምትፈልጉት የዓለማዊ ፈቃድ አድርጉት። ጥቅም ስለሌለው ምን ያደርግላችኋል? እህት ወንድሞቼ። እናም የተደበቀ እውነት በስውራን ይጠበቃል። ሌላኛው የተደበቀ እውነት ልላችሁ የፈለግኩት ምንድን ነው? በኢትዮጵያ ከ24 በላይ ፒራሚድ አለ። ብዙ ምስጢር ያለበት በኢትዮጵያ በእንቁ በሐረግ ያሸበረቁ ገዳማት አሉ የተሰወሩ። እነዚህ ገዳማት ታዲያ በስውራን የሚገለገሉ ስውራን የሚቀድሱባቸው የዕጣኑ መዓዛ ስናልፍ የሚደርሰን የዜማው ድምፅ በጆሯችን የሚሰማን ቦታም አለ። እኔም የደረሰኝ የሰማሁት አለ፣ ያዩም አሉ። ገብተው በወርቅ ያጌጠውን ዋሻ የወርቁን ዙፋን የተመለከቱ አሉ። በሮችን ሐረጎችን ያጌጡትን የሰማይን ምስጢር በደንብ አድርገው የተመለከቱ አሉ። ተመልክተውም እስካሁን ድረስ በሕይወት ያሉ አሉ፣ ያለፉም አሉ፣ ሄደው ተሰውረው የቀሩም አሉ። ታዲያ ይህንን ምስጢር እግዚአብሔር ለፈቀደለት በሃይማኖቱ ለጸና ምግባሩ ለቀና እግዚአብሔርም በቸርነቱ ላየው በምሕረቱ ለተመለከተው ይሆንለታል እንጂ እንደው ዝም ብሎ እኔ እንደዚህ ያገኛለሁ ላለ ሁሉ አይሆንም። እንደዚህ አይነት የተሳተፈ አንድ ሙስሊምም አለ። ያ ሰው ግን ተጠምቆ ያመነ ወደ ሃይማኖት የተመለሰ ነው። ይህንን ካየ በኋላ ይህም ቦታ በጎረጎር ማርያም በሰሜን ወሎ መቄት የሚባል ቦታ አለ። እዛ አካባቢ የተፈጠረ ታሪክ ነው። 600 ቅዱሳን የተሰወሩበት፣ ስድስት ተራራ በስማቸው የተሰየመበት፣ አጋንንት ተራራውን መውረድ ከጀመረ በኋላ ተሳስሮ ቁጭ የሚልበት ምስጢራዊ ድንቅ ቦታ ነው። ያንን ቦታ እኔ የማውቀው ዛሬ ሳይሆን ድሮ ነው። አሁን ብዙ ነገር ተለውጧል። እንደ በፊቱ ብትሄዱ የበፊቱን አይነት ነገር ላታገኙ ትችላላችሁ ወንድሞቼ። ግን የሚደንቅ በጣም የእግዚአብሔር ቸርነት የሚታይበት ድንቅ የሆነ ቦታ ነው። የቅዱሳን መቁጠሪያ ሌሊት ቀጭ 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 እያለ የሚሰማበት፣ እሳት ስታነዱ ነብሩ መጥቶ ካጠገባችሁ ለጥ ብሎ እሳት ሲሞቅ አድሮ የሚሄድበት፣ እሳት እያነደዳችሁ እንቅልፍ ስተኙ ነብሩ የሚቀሰቅስበት ቦታ ያን የመሰለም ሌላም ብዙ ቦታ አለ። እናም እነዚህ ቦታዎች ሁሉ ለምሳሌ ግራኝ አህመድ ሲመጣ እንደዚህ ያሉት ቦታዎች በጣም በተራራ የተሸፈኑ ስለሆኑ በላያቸው ላይ እንደ ድልድይ እየሆነ እያለፈ በዛኛው ሀገር ሲሻገር የወዛ ማዶ ነው እየተባለ፣ በዛ ማዶ ሲሻገር የበዛ ማዶ ነው እየተባለ እንኳንስ ድንጋይ ሊወረውርባቸው ሊያቃጥላቸው ይቅርና አቅጣጫቸው እንኳን ሳይታየው የቀረበ ትላልቅ ቦታዎች እነዚህ ናቸው። እናም እውነተኛ የኢትዮጵያ ጠባቂ አባቶች ጸሎተ ማርያም እንዲህ ታደርጋለች። ይህንንም የሚያደርጉት ከእግዚአብሔር ጋር የሚገናኙት አባቶቻችን የኢትዮጵያን ምስጢርና የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ምስጢር የሚጠብቁት እነዚህ ስውራን አባቶቻችን ጸሎተ ማርያም በማድረግ ዲያብሎስ የሰለጠነበትን መሪ ልቡን ዓይኑን እንዲዛወር ያደርጉታል። የሚተውትም በምክንያት ክርስቶስን ስለሚመስሉ እንጂ ከፈለጉ መጥቁልን ከሰማይ በመብረቅ በቅዱስ ገብርኤል መብረቅ ተሰንጥቆ እንዲጠፋ እንደሆነ ወርቁ ብሩም ወደ ጠርጠርነት እንዲለወጥበት እንደተደረገ እንደሆነ እንዲሁ እመቤታችን ተማጽነው ማድረግ ይችላሉ። አሁን ሰው አንዳንድ ጊዜ ክርስቲያኖች እህት ወንድሞቼ አባቶቻችን የት ሄደው ነው የሁሉ ማት የመጣ እንደዚህ የሆነ አንተ ተመልሰሃል እንደ አባቶቻችን የምንለው እኛ በእውነት ንስሐ ገብተናል፣ በገዛ ኃጢአታችን አልቅሰናል፣ ብሔርተኞች አልሆንም፣ ጎጠኞች አልሆንም፣ የሰው ስጋ አልበላንም፣ የሰው ደም አልጠጣንም፣ ያለ ቢላ ያለ ጽዋ ማለት ነው። በምናደርገው ሁሉ ጥርጥር አላደረብንም፣ ፈጽሞ እምነት አለን። እየተጠራጠራችሁ ለምን ታደርጋላችሁ?
የተጠራጠራችሁ አታድርጉ። መጠራጠር ዋጋ ያስከፍላል። እህት ወንድሞቼ፣ እውነቴን ነው። አትሰቀቁ፣ አይድከማችሁ። ይገባኛል እኮ ዘመዶቼ፣ ሁላችን ቤት ውስጥ ህመም አለ። እንዴት አድርጌ ልንገራችሁ? ለዘፈተነ የአምር ሐዘነ ብላለች እመቤታችን እግዝእትነ ማርያም ለአባ ጽጌ ድንግል ተገልጻለት፣ እንደው ሐዘንሽ በስደትሽ ጊዜ ምን አይነት ነበር ምን ይመስል ነበር ብሎ ጠይቃት። አይ አለችው፣ ሐዘንን ያወቀ ይገባዋል እንጂ የጠየቀ አይገባውም። በየቤታችሁ ያለውን ችግር በጤና፣ በትዳር፣ በሀብት፣ በጤና፣ በተለያየ በኑሮ፣ በልጆቻችሁ፣ በቤተሰቦቻችሁ፣ በጎረቤት፣ በተለያየ ነገር ምስቅልቅል ያለ በስራ ቦታችሁ ያለውን ስቃይ የምታውቁት እናንተ የምትሰቃዩት ብቻ ናችሁ እህት ወንድሞች። ይህ ልብስ ለብሶ መሄድ እኮ ደስተኛነት አይደለም። የአማረ ልብስ ለብሶ መሄድ፣ የአማረ ነገር መያዝ፣ ቤት ሁሉ ማማር፣ የሚቀባኛ decor የምናደርገው ነገር፣ ገበያ ላይ ገዝተን የምናደርገው ነገር ስለ ውስጣችን ምንነት በፍጹም አይናገርም። ውሸት ነው፣ ላስረግጥላችሁ ይችላል። ይህ ልብስ ለብሶ አንደኛ ሀብታም የሚባለው ሁሉ እንደ ጅብ አመድ ላይ ሲንከባለል ነው የሚያድር፣ እናውቀዋለን። ስለዚህ ልብስ የለበሰው ሜካፕ ተለቅልቆ ስለወጣ ሽቱ ስለተቀባ ሰላማዊ ናችሁ እያልኳችሁ አይደለም። ያንን ሰላም የሚሰጠን እግዚአብሔር ደግሞ በእውነት ያላሰት እውነተኛ በሆነው መንገድ ስንሄድ ነው። በእውነት እንመለስ፣ እናልቅስ፣ እስኪ ጸሎት አታስታጉሉ፣ ጸልዩ። እዛ ውጭ ደግሞ ሰውን በነገር የምንነክሱ ሰዎች ደግሞ አርፋችሁ ተቀመጡ። እናንተን የሚነክስ ጅብ እየመጣ ስለሆነ እኔ ከጅቡ እንድድኑ ነው እንጂ መብታችሁ ነው፣ ሂዱ፣ መሄድ ትችላላችሁ። ግን ጅቡ እየመጣ ስለሆነ እንዳይበላችሁ ተመለሱ። እሺ። ከዛ ውጭ ግን እህት ወንድሞቼ፣ አይድከማችሁ፣ አይታክታችሁ፣ አትሰልቹ። እግዚአብሔር ሊያጸናችሁ ሊያነጻችሁ ሲፈልግ ነው ፈተና የሚያመጣባችሁ። በዚህ ጊዜ ታዲያ የኑሮ ውድነቱ ከኢትዮጵያ የበለጠ እናንተ ባላችሁበት በኢትዮጵያ ብቻ አይደለም ኑሮ ውድነት ያለው፣ በአውሮፓ፣ በአሜሪካ፣ በተለያዩ ቦታ ላይ አሁን ውድ ነው፣ ስቃይ ነው። ግን እንደዛም ብሎ ወጥተን የምንገባው የምንበላው የሚስማማን የአባቶቻችን ጸሎት ስላለ ነው። ይህንን ምስጢር ሁሉ የሚደብቁት አባቶቻችን በእውነት ይህን የተሰወረ እውነት ነው። የሚጠበቀው ጠላት እንዳይወስደው ነው። የሚጠብቁት ደግሞ ያነ ጊዜ ሰላማዊ ጊዜ ሲመጣ የሚደርሱት ስውራን አብረው ስለሚገለጹ ነው። በዚያን ጊዜ ያ ሲሆን በየቤቱ የተቀበረበት መተት የሚታዛር ያሰቃየኛል የምትለው ሁሉ ዋጋውን የሚያገኘው የዛን ጊዜ ነው። እስከዛ ድረስ ነጋዴ ሞልቷል፣ ገንዘብ የሚቀበል በፍጹም አታውቀውም። ሁሉን ወዳጅ ስሙን እየጠሩ ሊያብራሩልህ ይችላሉ። የአጋንንቱን ግብር አያውቁትም፣ በፍጹም አያውቁትም። እንኳን እናሱ ራሱ ዲያብሎስን እየወገን እየወገኑ ቢጠየቅ ግብሩ ውሸታም ነው፣ ተለዋዋጭ ነው፣ ከስስት የበለጠ መልክ ነው ያለው፣ አታውቁትም። እንደዚህ ተብሎ እንደዚህ ያደርጋል በሚል ብቻ አይደለም እና በማስተዋል እውነቱን ልትከተሉ ይገባል። ተስፋ ያልቆረጠ ግን ምሕረት ከእግዚአብሔር ይሰጠዋል። የሚታደገው መልአክ እንደ ቅዱስ ሩፋኤል ያለ ጦቢትን እንዳዳነው እንደታደገው ወለተ ራጉኤልን እንደታደጋት የሚታደግ መልአክ እግዚአብሔር ሩፋኤልን ይልክለታል። ሰባት ባል የሞተባትን ባል እንድታገኝ አደረገ። በጫጉላ ላይ እየወጋ እየገደለ ጋኔ ዓይኑ የታወረው ጦቢያን አዳነው። ታዲያ በዚያ ልክ እንደዚህ ባለ እግዚአብሔር ሲታደገን ምሕረት ይልክልናል። ከዛ ውጭ ግን በስጋ ፍልስፍና የሚገኝ ነገር የለም። ይቺ ደግሞ የምትገኘው በእምነት ስንጸና በአባቶቻችን መንገድ ስንሄድ ነው። ሀገሩን የከዳ ሃይማኖትን የከዳ ሰው ዋጋ አያገኝም። አትጃጃሉ፣ ብሔርተኛ አትሁኑ እና እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። እስካሁን የቆያችሁ እህት ወንድሞች በሙሉ አንድ መልእክት አለኝ። አብይ ጾም ሊገባ ነው። ስለዚህ እስከ አብይ ጾም መግቢያ ድረስ ለአብይ ጾም በጣም እንድትዘጋጁ ስል በትህትና ጠይቃችኋለሁ። ያለውን ነገርም ከአባቶች አዲስ መልእክት ካለ ነግራችኋለሁ። የምሄድበት ቦታ፣ የምዘዋወርበት ቦታ እንደዚህ account ያላቸው በዓታቸውን ለቀው የሚወጡ አባቶች አይደሉም። ከበዓታቸው ቁጭ የሚሉ ናቸው። ወጣ ያለ ቦታ ነው። በእግር 8 ሰዓት 9 ሰዓትም የምጓዝበት ቦታ ነው። ስለዚህ ከአንዳንድ ቦታዎች ምናልባት ከዓመት አንድ ጊዜ ብቻ የማገኛቸው ስለሚሆኑ ስለዚህ የሚሆንላችሁት ወንድሞች አውቃለሁ።
ብዙ ቦታ ላይ እየተጠያቃችሁ ታደርጋላችሁ። ግን የሚቻላችሁ ከሆነ 10ም ዶላር ቢሆን 5ም ዶላር ቢሆን ብዙ አድርጓላችሁ፣ ለእነሱ ብዙ ነው የሚያደርግላችሁ። እናንተ ግን ደግሞ እዚህ ቦታ ላይ ሆኖላችሁ እግዚአብሔር ቢያስተካክልላችሁ እግዚአብሔርን እየለመናችሁ መብርሃንን እየተማጸናችሁ ያቅማችሁን ብትሳተፉ በጣም ደስ ይለኛል፣ የምትከብሩበት ስለሆነ ማለት ነው። እናም description box ላይ እና የ comment መስጫ ቦታ ላይ አድራሻ አስቀምጥላችኋለሁ፣ መሳተፍ ትችላላችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ከቪዲዮ ጋር አብሬያችሁ የቆየሁትን የወንድማችሁ ያዕቆብ ዘልበረድ የፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። እግዚአብሔር ያክብርልኝ። በእውነት እግዚአብሔር ያክብርልኝ። አመሰግናለሁ።